በ2017 በጀት ዓመት የመጀመሪያው ሩብ ዓመት ኢትዮጵያ ከ30 በላይ ዓለም አቀፍ ኮንፈረንሶችን በአዲስ አበባ ማስተናገድ ችላለች። ከረሃብ ነጻ ዓለም አቀፍ ጉባኤ፣ የካፍ ጉባኤ፣ ዓለም አቀፍ የሃይማኖት ተቋማት ጉባኤ፣ የአፍሪካ ንግድ ሚኒስትሮች ጉባኤና ሌሎች ኮንፈረንሶች ኢትዮጵያ በሩብ ዓመቱ ካስተናገደቻቸው ዓለም አቀፍ መድረኮች መካከል ተጠቃሽ ናቸው። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ ቀጠናዊና ዓለም አቀፋዊ ጉዳዮች በሰጡት መግለጫ እነዚህ ኮንፈረንሶች አዲስ አበባ የኮንፈረንስ ቱሪዝምና ዲፕሎማሲን በመሳብ ረገድ አቅሟ እያደገ መምጣቱን ያስመሰከረችበት መሆኑን ተናግረዋል።
አዲስ አበባም በማያወላዳ መልኩ የዲፕሎማሲ መዲናነቷን እያረጋገጠችና እያሰፋች የመጣች መዲና መሆኗን መገንዘብ ይቻላል። እነዚህ ኮንፈረንሶች ከገጽታ ግንባታ፣ ከቱሪዝም ገቢ ከማሳደግ አኳያ እንዲሁም የተለያዩ ልምዶችን በአንድ ጊዜና ብዙ ገንዘብ ሳያባክኑ ለማጋራት ከፍተኛ ሚና የነበራቸው ናቸው።
በዓለም አቀፉ ጉባኤ የተሳተፉ የሀገራት መሪዎች የኢትዮጵያን ዘርፈ ብዙ የልማትና የለውጥ ውጤቶች መመልከታቸውን ያነሱት ቃል አቀባዩ፣ ይህም የኢትዮጵያን የቱሪዝም ገቢና ገጽታ ግንባታን ከማሳደግ ባሻገር ሁለንተናዊ የልማት ስኬቶቿን በተሞክሮነት ማጋራቷን አብራርተዋል።
በእነዚህ ከ30 በላይ መድረኮች የመጡ መሪዎችና የዓለም አቀፍ ተቋማት የስራ ኃላፊዎች በአዲስ አበባና ከአዲስ አበባ ውጪ እየተከናወኑ ያሉ የልማት ስራዎችን ጎብኝተዋል። የኢትዮጵያን ልምድና ተሞክሮ ለማካፈል አስችሏል። ባለፈው ሩብ ዓመት በኮንፈረንስ ቱሪዝምና በኮንፈረንስ ዲፕሎማሲ ዙሪያ በሰራናቸው ስራዎች ኢትዮጵያ ዳግም የአፍሪካ ድምፅና ወኪል መሆኗን በተገቢው ደረጃ ያሳየችበት ነው። ለአብነት ከረሃብ ነፃ ዓለም ጉባኤ ላይ ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ እያከናወነቻቸው ያሉ ስራዎች በተሞክሮነት ቀርበዋል። የአረንጓዴ አሻራ ስራ በስፋት ለታዳሚዎች ማሳየት ተችሏል።
ቃል አቀባዩ በአፍሪካ ቀንድና አካባቢ ወቅታዊ ሁኔታ ላይ በሰጡት ማብራሪያ ኢትዮጵያ አሸባሪው አልሸባብን በየትኛውም ሁኔታ ለቀጠናው አደጋ ሊሆን በማይችልበት ደረጃ በማድረስ ረገድ የተጫወተችው ሚና በዓለም አቀፉ ማህበረሰብ የሚታወቅና ተገቢው ግንዛቤ የተያዘበት መሆኑን ገልጸዋል። በአሁኑ ወቅትም ለብሔራዊ ደህንነት ስጋት እንዳይሆንና የተገኙ ድሎች እንዳይቀለበሱ በየትኛውም ሁኔታ አልሸባብን የማዳከም ስራ እንደሚቀጥል አንስተዋል። ቃል አቀባዩ ኢትዮጵያ ከሶማሊያ ጋር የሁለትዮሽ ግንኙነት ለማጎልበትና ቀጠናዊ ትስስሮችን በማጠናከር ለመስራት ቁርጠኛ መሆኗንም አንስተዋል።
በአጠቃላይ ኢትዮጵያና ሶማሊያ የማይነጣጠሉ ጎረቤት ሀገሮችና ሕዝቦች እንደመሆናቸው ጊዜያዊ ችግሮችን የማባባስ ፍላጎት የለንም። በየጊዜው ሁኔታዎችን ለማባባስ የሚሰነዘሩ ጠብ አጫሪ አካሄዶች ተከትለን እንካ ሰላንቲያ የመግባት ፍላጎቱም የለንም። ይልቁንም ኢትዮጵያ የሁለቱን ሀገራት የሁለትዮሽ ግንኙነት፣ የረጅም ዘመናት ያስቆጠረ የህዝብ ለህዝብ ግንኙነት ጠቃሚ በሆነ መንገድ በረጅም ጊዜ እይታ የመገንባትና ቀጣናዊ ትስስርን የማጎልበት ስትራቴጂክ እይታዎችን በቀጣይም አጠናክራ የምትቀጥል ነው የሚሆነው።
ቃል አቀባዩ ባለፉት 6 ወራት ከ94 ሺህ በላይ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገር መመለስ መቻሉን ገልጸው፣ በማይናማር በህገወጥ ደላሎች ተታለው ተጉዘው ከነበሩት ውስጥ 31 ኢትዮጵያውያንን ወደ ሀገራቸው መመለስ ተችሏል ብለዋል።
በማያንማር የሚገኙ ዜጎች ጉዳይ ነው። እስካሁን በተደረገ ጥረት በአጠቃላይ 31 ዜጎቻችን ከነበሩበት አስቸጋሪ ሁኔታ ውስጥ ወጥተው ወደ ሀገራቸው እንዲመለሱ ማድረግ ተችሏል። በአጠቃላይ ይሄ የዜጎች ማስመለስ ስራ ከፍተኛ ገንዘብ፣ በመንግስት በኩል ከፍተኛ የሰው ኃይል፣ ሎጂስቲክስ እንዲሁም ከሌሎች ተባባሪና አጋር አካላት ጋር ጠንካራ የቅንጅት ማድረግን የሚጠይቅ ስራ ነበር። ይህን መንግስት ከዜጎች በላይ የሚቀድም ነገር የለም በማለት በልዩ ትኩረት ሰጥቶ በመስራቱ ቀደም ሲል የጠቀስኳቸውን ያህል ብዛት ያላቸው ዜጎች መመለስ ችለዋል። ብዙ ይቀራል። ጥረቱ ተጠናክሮ የሚቀጥል ይሆናል።